የሰዎች ሊጨፈጨፉ የነበረ ነገር ቀሏል። Okay፣ ሰማዩ ጠርቷል። ብልጽግና እንዳሰበው ቢሆን ኖሮ ብዙ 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 መከራ ይመጣ ነበር። ያ ተቀልብሷል። በአማራ በኩል ግን በፋኖ አደረጃጀት ገና ፉክክር ከሆናችሁ እኔ በጣም ነው የምስቀው። እንትና መሪ ነው፣ እንትና መሪ ነው የሚለውን ትታችሁ በዚህ ቀን መድረስ ነበረባችሁ። አልደረሳችሁም። የአማራ ህዝብ ታዝቧል። እንደ ህዝብ ታዝበናል። እኔም ራሴ እንደ አንድ ህዝብ ነኝ። በጣም ታዝቤያለሁ። ጠብቀናል። በጣም ማለት መቼ ነው እኔ ሊገባኝ አልቻለም። መቼ ነው የምትቆመው ከህዝብ ጋር? ምን ሲሆን ነው አይሻ ወለጋ ላይ ተጨፈጨፈች ብለህ ትግል ወጣው ያልክ ሰው ደራ ላይ ህዝብህ ሊጨፈጨፍ የሞት ድግስ ሲደገስበት አሁንማ ታጥቅ ያለው ማን ወንድ ነው የሚነካው ብለህ ካልወጣህ፣ በስነ ስርዓት መግለጫ፣ ጠንካራ መግለጫ ካልሰጠህ ምንድን ነው የምታደርገው? እኛ ስንጠብቅ ዜና ውስጥ ከወደ ፋኖ አካባቢ ዜና ምንድን ነው ብለን ስናሰበስብ አይ እስክንድር እንዲህ ብሎ ምናምን ተራ አርሲ ኩርሲ ማለት ነው። በጣም ነው ያፈርነው። ለደራ ህዝብ ግን መሪ ከእናንተ ውስጥ የአማራ ትክክለኛው እውነተኛው ልብ ያለው መሪ ከእናንተ መሀል እንደሚወጣ እርግጠኛ ነኝ። በርቱልን። ጠንካሮች ናችሁ። ችግር የማይበግራችሁ ናችሁ። ለሌላ ህዝብ ጥላቻ የላችሁም። በፍቅር ነው ከህዝብ ጋር የምትኖሩት። ያን አጠናክራችሁ ቀጥሉ። ሁሉም ነገር ይስተካከላል። የጊዜ ጉዳይ ነው። በፋኖ በኩል ግን ያለው አሁንም በጣም ያሳዝናል። እንግዲህ ይሄን ግጥም ሸጌ ዱላ ሁለት የቀረህ እንደሆን እንኳን ከንፈር ወዳጅ ጎረቤትም አልሆን የተባለውን አሁን ላሉ ፋኖ አመራሮች ይሄን ሙዚቃ ጋብዣለሁ። ቀርተዋል ማለት ነው። Thank you።
መሆናችንን የኢትዮጵያ ሕዝብም የዓለም ሕዝብም ሚዲያዎችም ሊያውቁልን ይገባል።